ይህ ከራዲዮን ነው። ጥሩ ነገር ማድመጥ አእምሮን ያጎለምሳል። ለምሳሌ ከራዲዮን ቲዩብ። ይህ ከራዲዮን ነው። ለወደደን ከኃጢአታችንም በደሙ ላጠበን መንግሥትም ለአምላኩና ለአባቱ ካህናት እንድንሆን ላደረገን ለእርሱ ከዘለዓለም እስከ ዘለዓለም ድረስ ክብርና ኃይል ይሁን። እነሆ ጥበብ ቤቷን ሰራች፣ ሰባቱንም ምሰሶቿን አቆመች፣ ፍሪዳዋንም አረደች፣ የወይን ጠጇንም በማድጋዋ ጨመረች፣ ማዕድን አዘጋጀች፣ ባሪያዎቿን ልካ ወደ ማዕዷ ጠራች፣ እንዲህም አለች፦ አላዋቂ የሆነ ወደ እኔ ይምጣ። አእምሮ የጎደላቸውንም እንዲህ አለች፣ ኑ እንጀራዬን ብሉ፣ የጠመቅሁላችሁን የወይን ጠጄንም ጠጡ። ስንፍናን ትታችሁ በሕይወት ኑሩ፣ በሕይወትም ትኖሩ ዘንድ ዕውቀትን ፈልጉ፣ በማስተዋልም መንገድ ሂዱ ይላል ጠቢቡ ሰለሞን። መጽሐፈ ምሳሌ ምዕራፍ 9 ከቁጥር 1። እነሆ ታላቁ የእግዚአብሔር ቀን ቀርቧል፣ ለቀኑ አልቅሱ። ይህ ከራዲዮን ነው። የከራዲዮን ቲዩብ መሰረታዊ ዓላማ እየጠፋ ያለውን ዓለም ሕይወት መድኃኒት ወደ ሆነው ወደ እግዚአብሔር መንግሥት መማረክ ነው። እናስተውል፣ እንመለስ፣ ንስሐ እንግባ። ይህ ከራዲዮን ነው።